ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን። ራእየ ዮሐንስ ምዕራፍ 2 ቁጥር 10። በሚኖረን ጊዜ አምላካችን እግዚአብሔር እንደረዳን መጠን የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክና ስርዓት መሰረት በየዓመቱ ሐምሌ 5 ቀን ከምናከብራቸው ዓመታዊ ክብረ በዓላት መካከል የሊቀ ሐዋርያት የቅዱስ ጴጥሮስንና የሐዋርያው የቅዱስ ጳውሎስን ዓመታዊ የዕረፍት መታሰቢያ በዓል እያከበርን ነው። ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥነው። ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን። ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር እናነሳለን ወደ ኋላ መለስ ብለን። ይህንን ኃይለ ቃል በዚህ ስፍራ የመዘገበው ከ12ቱ ደቀ መዛሙርት መካከል አንዱ የሆነው ሐዋርያዊው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ነው። ቅዱስ ዮሐንስ ወልደ ነጎድጓድ ራእዩን በተመለከተበት በፍጥሞ ደሴት ከእግዚአብሔር አግኝቶት ይህንን ቃል መዝግቦታል። ለጊዜው ይህንን ቃል የጻፈው በዚያ በእስያ ከነበሩት ከሰባቱ አብያተ ክርስቲያናት መካከል ለአንዱ ቤተ ክርስቲያን አለቃ ወይም አስተዳዳሪ ነው። በሰምርኔስ ወዳለችው ወደ ቤተ ክርስቲያኒቱ አለቃ የጻፈው መልእክት ነው። እስከ ሞት ድረስ የታመንክ ሁን አለ። የሕይወትንም አክሊል እሰጥሃለሁ አለ። አሁን ብዙ እንዳንተርክ ጊዜ አይበቃንም። በቀጥታ ዛሬ መታሰቢያቸውን ወደምናደርግላቸው ወደ ሊቀ ሐዋርያት ወደ ቅዱስ ጴጥሮስና ወደ ሐዋርያው ወደ ቅዱስ ጳውሎስ ሕይወት ነው የምንመጣው። እነሆ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ 12ቱን ደቀ መዛሙርት ከተለያየ ሞያቸው፣ ስራቸው፣ አገልግሎታቸው ጠርቷቸዋል። ዛሬ መታሰቢያውን የምናደርግለትን ሊቀ ሐዋርያት ቅዱስ ጴጥሮስን ከዓሣ አጥማጅነት ጠርቶታል። ሊቀ ሐዋርያት ቅዱስ ጴጥሮስ ዓሣ አጥማጅ እንደነበረ ታሪኩ ይነግረናል። አምላካችን ኢየሱስ ክርስቶስ ከዛሬ በኋላ ሰዎችን አጥማጅ አደርግሃለሁ ብሎ ጠርቶታል። እርሱም ወዲያው ታንኳውን ትቶ፣ መረቡን ትቶ፣ ቤተሰቦቹን ትቶ ተከትሎታል። በብዙ ስፍራ ይሄ ታሪክ ተመዝግቦ እናገኛለን። ጥቂት ነገር እናነሳለን። ሊቀ ሐዋርያት ቅዱስ ጴጥሮስ የተጠራበትን አጠራር መመልከት ይቻላል። በሉቃስ ወንጌል ምዕራፍ 5 ከቁጥር 6 ጀምሮ የተመዘገበውን ማየት ትችላላችሁ። ሊቀ ሐዋርያት ቅዱስ ጴጥሮስ ከዓሣ አጥማጅነት ተጠርቶ ሰዎችን አጥማጆች አደርጋለሁ አለው። በባህር ከተመሰለችው ከዚች ዓለም ውስጥ በመረብ በተመሰለው በፍቅር ወንጌል በዓሣ የተመሰሉትን የሰው ልጆች፣ ዓሣ ያለ መረብ ከባህር ውስጥ እንደማይጠመድ ሁሉ እኛም የሰው ልጆች ያለ ፍቅር ወንጌል መረብነት በባህር ከተመሰለችው ከዚች ዓለም ውስጥ ልንጠመድ አንችልም። አሳ ሙልጭልጭ እንደሆነ ሁሉ የእኛም የሰው ልጆች ጠባይ በጣም አስቸጋሪ ነው። ሙልጭልጮች ነን፣ አንጨበጥም፣ አንያዝም። ለዚህ ነው በዚች በምትናወጸው ሰላም በሌላት፣ እረፍት በሌላት፣ ጸጥታ በሌላት በዓለም ውስጥ የምንኖር የሰው ልጆች ከዚህ ዓለም ውስጥ በፍቅር ወንጌል መረብነት ሊቀ ሐዋርያት ቅዱስ ጴጥሮስ ሕዝቡን እንዲያጠምድ እያስተማረ እያሰመነ እያጠመቀ እንዲያጠምድ ተላከ። ወደ ታንኳይቱ ወደ ቤተ ክርስቲያን ለማስገባት ለጊዜው በታንኳ የተመሰለችው ቅድስት ቤተ ክርስቲያን ስለሆነች ፍጻሜው ወደ መንግሥተ ሰማያት ለማስገባት ማለት ነው። እንዲህ ነው የተጠራው ሊቀ ሐዋርያት ቅዱስ ጴጥሮስ። ሊቀ ሐዋርያት ቅዱስ ጴጥሮስ ሁሉን ትቶ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ተከተለ። ከዋለበት ዋለ፣ የእጁን ታምራት አየ፣ የቃሉን ትምህርት ሰማ። በቁርጥ ልቡ በጽኑ ልቡ ተከተለው። በተለይም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሊቀ ሐዋርያት ለቅዱስ ጴጥሮስ ሞትን ድል አድርጎ ከተነሳ በኋላ እንዲህ ብሎ ኃላፊነት ሰጠው። ሐዋርያውና ወንጌላዊው ቅዱስ ዮሐንስ ለነጎድጓድ እንደመዘገበው የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ የተመዘገበውን መመልከት ይቻላል። አምላካችን ኢየሱስ ክርስቶስ ለሊቀ ሐዋርያት ለቅዱስ ጴጥሮስ እንዲህ ሲል ጥያቄ ያቀረበለት፣ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። ኃላፊነት ለመቀበል እግዚአብሔርን መውደድ የግድ ያስፈልጋልና ከእውቀት በፊት የሚቀድመው ፍቅር ነው። ፍቅረ እግዚአብሔር መኖር አለበት። የእግዚአብሔርን መንጋ የእግዚአብሔርን ሕዝብ ለመጠበቅ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ መውደድ ይገባል። ለዚህ ነው አምላካችን ኢየሱስ ክርስቶስ ትወደኛለህን ብሎ የጠየቀው። ስምዖን ጴጥሮስም እንዲህ ብሎ መለስ፣ አዎን ጌታ ሆይ እንደወደህ አንተ ታውቃለህ። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ እሱ ነውና በእሱ ዘንድ የማይገለጥ የተከደነ የማይታወቅ የተሰወረ ምንም ነገር ስለሌለ እሱ ከሐሳብ በፊት ያውቃል፣ ከድርጊት በፊት ያውቃልና እንደወደህ አንተ ታውቃለህ አለ። ከዚያ ኃላፊነቱን ሰጠው። እነሆም ግልገሎቼን ጠብቅ አለው። ከዚያም ተመሳሳይ ጥያቄ ጠየቀው። አሁንም እንደወደህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ከእነዚህ ሁሉ ይልቅ ትወደኛለህን ብሎ ጠየቀው። ከዚያም ጌታ ሆይ አንተ ሁሉም ታውቃለህ፣ እንደወደህ አንተ ታውቃለህ አለው። በጎቼን አሰማራ ብሎ ኃላፊነት ሰጠው። ሶስት ጊዜ የጠየቀበት ምክንያት እንዲህ ነው። ዶሮ አንድ ጊዜ ሳይጮህ ሶስት ጊዜ ክዶት ስለነበረ አላውቅህም እያለ መከራውን ተሰቅቆ ነው። እሱን ያገኘ መከራ እኔን ያገኘኛል ብሎ ገና ስላልጠነከረ ስላልበሰለ የመንፈስ ቅዱስን ጸጋ ስላልተቀበለ በዛ አንጻር ዶሮ አንዴ ሳይጮህ ሶስት ጊዜ ቢክደው ሶስት ጊዜ ጠየቀው መላልሶ። ይሄንን አውቆ ነው ቅዱስ ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወደ አንተ ታውቃለህ ብሎ መለሰለት። ምክንያቱ ይህ ነው። ሌላው ቃሉ አንድ ነው። ትወደኛለህን? ትወደኛለህን? ትወደኛለህን ነው፣ አልተለወጠም። በመለኮት በባህሪ በስልጣን በህልውና በአገዛዝ በመንግስት አምላካችን እግዚአብሔር አንድ ስለሆነ ነው። ሶስት ጊዜ መሆኑ ልዩ ሶስትነት ነው። ምስጢረ ሥላሴን ያጠይቃል። በስም በአካል በግብር ሶስት ስለሆነ ሁላችንም የምናውቀው ምስጢር ነው። ከዚህ በኋላ እንዲህ ብሎ ተናገረው። እንግዲህ እውነት እውነት እልሃለሁ አለው ለሊቀ ሐዋርያት ለቅዱስ ጴጥሮስ አምላካችን ኢየሱስ ክርስቶስ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ሲለው በቆሙ ስለ ግልገል፣ ስለ ጠቦት፣ ስለ በግ ሊገዶት አይደለም። ይሄ የተነገረው በግልገል የተመሰሉ ለጊዜው 36ቱ ቅዱሳት አንስት ናቸው።
በጠቦት የተመሰሉ 72ቱ አርድእት ናቸው። በበጎች የተመሰሉ 11ዱ ደቀ መዛሙርት ናቸው። 12ኛው ራሱ ስለሆነ 120 ቤተሰብን ያመለክታል። ሌላው ግልገል ያለው ሕፃናትን ነው፣ የዕድሜ ሕፃናትን። ጠቦቶች ያለው ወጣቶችን ነው። በጎች ያለው አረጋውያኑን ነው። እነኝህን ሁሉ አሰማራ ነው ያለው። ሌላው ግልገል ሲል ጀማሪ ክርስቲያኖች፣ አዲስ ክርስቲያኖችን ነው። ጠቦቶች ሲል ማዕከላውያን ክርስቲያኖችን፣ በጎች ሲል ፍጹማን ክርስቲያኖችን ያመኑትን ስንመለከት፣ ሌላው ግልገሎች ሲል ፍጥረታውያን የሰው ልጆችን፣ ያላመኑትን፣ ያልተጠመቁትን፣ እግዚአብሔርን የማያውቁትን ማለት ነው። ጠቦቶች ሲል አምነን ተጠምቀን ከመንፈሳዊነት ደረጃ ያልደረስን ስጋውያን የሆንነውን ነው። በጎች ያለው ደግሞ ከስጋዊነት አድገው መንፈሳዊነት የደረሱትን ማለት ነው። እነኝህን ሁሉ አሰማራ አለውና ኃላፊነት ሰጠው። እውነት እውነት እልሃለሁ ብሎ እንዴት ባለ እረፍት እንደሚያርፍ ይቀጥላል። አሁን እሱን መጨረሻ ላይ አብሬ አነሳዋለሁ ከቅዱስ ጳውሎስ እረፍት ጋር። የቅዱስ ጳውሎስን ጥሪ ደግሞ እንመልከት በአጭሩ። ቅዱስ ጳውሎስ አስቀድሞ ሳውል ይባል ነበር። እነሆም ለአባቶቹ ለአይሁድ ወግ በመቅናት ክርስቲያኖችን ያሳድድ ነበር። ክርስቲያኖችን ያስር ነበር፣ ያስገርፍ ነበር፣ ያስገድል ነበረ። ቀዳሜ ሰማዕት ዲያቆን እስጢፋኖስ በተገደለ ጊዜ ከወጋሪዎቹ ጋር ከገዳዮቹ ጋር ተስማምቶ የወጋሪዎቹን ልብስ ይጠብቅ ነበር። ጎበዝ ወጣት ስለነበር ራሱ ተናግሯል። የሐዋርያት ሥራ ምዕራፍ 22 ከቁጥር 20 ጀምሮ መመልከት ይቻላል። የሰማዕትህንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር ነው። እንዲህ አይነት ነበረ ሕይወቱ። የቅዱስ ወንጌል እንቅፋት ነበር። የመስቀል ጠላት ነበር። የክርስትና እንቅፋትና ጠላት ነበረ። አምላካችን እግዚአብሔር ታሪክ መለወጥ ያውቅበታል። ነገር መገልበጥ ያውቅበታል። ከዚያ ሕይወት ሳውል ይባል የነበረውን የዛሬውን ሐዋርያው ቅዱስ ጳውሎስን በድንቅ አጠራሩ ጠራው። ክርስቲያኖችን ሊያሳስር ሊያስገርፍ ደብዳቤ ይዞ በሚጓዝበት ጊዜ በሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ ሙሉ ታሪኩ ተመዝግቧል። በመብረቅ መታውና ምድር ላይ ጣለው። የሥጋ ሁለቱን ዓይኖቹን አሳወረው። ለጊዜው የውጭውን አሳውሮ የውስጡን አበራለት። ክብር ይግባው አምላካችን እግዚአብሔር አበራለት። አዎ ሳውል ሳውል ሆይ ስለምን ታሳድደኛለህ ብሎ ተጣራው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ ሆይ አንተ ማነህ? አንተ ማነህ? እኔ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ ብሎ ተናገረው። ያን ጊዜ ነው ጌታ ሆይ ምን እንዳደርግ ትወዳለህ አለው። ምን እንዳደርግ ነው የምትወደው? ሊያደርግ የሚገባውን ነገረው። ሐናንያ ወደሚባለው ወደዚያ ሊቅ ወደዚያ መምህር ከፈሪሳውያን ወገን ወደ ሆነው መምህር ሂድ፣ የኦሪት መምህር ነው፣ ልታደርግ የሚገባውን ይነግርሃል ብሎ ላከው። ሳውል ኋላም ቅዱስ ጳውሎስ የተባለው ወደዚያ ሄደ። ሊያደርግ የሚገባው ተነገረው። ከዚያ ጊዜ አንስቶ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ለማገልገል ሁሉን ትቶ ተከተለ። በሚገባ ወገኖቼ እግዚአብሔር የጠራውን አጠራርና የሰጠውን ኃላፊነት እንዲህ እያለ ያነሳል። የሚመች ሰው ካገኘ እግዚአብሔር ዛሬም ይጠራል። እንደዚህ ብሎ ነው የተናገረው የተጠራውን አጠራር ሲያነሳ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ጀምሮ መመልከት ይቻላል።
ለአገልግሎቱ ሾመኝ ይላል። ታማኝ አድርጎ ስለቆጠረኝ፣ ሳይገባኝ ማለት ነው። ኃይል የሰጠኝን ኢየሱስ ክርስቶስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ፣ ሕይወቱን ነው የሚናገረው። አንገላችም ምንም ብሆን ይህን አደረገልኝ ይላል። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው ይላል። መሐሪ አምላክ እግዚአብሔር ሁላችንን ይማረን። ይቅር ባይ አምላካችን እግዚአብሔር ሁላችንን ይቅር ይበለን። ባለማወቅ ስላደረግኩት አለ። እግዚአብሔርን ደስ ያሰኘው መስሎኝ ለአባቶቼ ለአይሁዳውያን ወግ በመቅናት ነበረ ያንን ማድረገው አለ። ክርስቲያኖችን ማስረው፣ ማስደበድበው፣ ማስገድለው፣ ማሳድደው ለካ ትክክል አልነበርኩም አለ። ስለዚህ ምሕረትን አገኘሁ። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው አለ። ከኃጢአተኞችም ዋና እኔ ነኝ። የወንጌል ጠላት ከመሆን በላይ ምን ኃጢአት አለ? የመስቀል ጠላት ከመሆን በላይ፣ ክርስቲያኖችን ከማሳደድ፣ ከማስገደል፣ ክርስትና እንዳትስፋፋ፣ ሰዎች በእግዚአብሔር እንዳያምኑ፣ እንዳይጠመቁ፣ መንግሥተ ሰማያትን እንዳይወርሱ ከማከላከል ሌላ ምን ከባድ ኃጢአት አለ ወገኖቼ? ለዚህ ነው ይህንን ያለው፣ ከኃጢአተኞች ዋና እኔ ነኝ አለ። ዋና እኔ ነበርኩ ሲል ግን አምላካችን ቸርነቱን ምሕረቱን አበዛለት። ከዚያም ቅዱስ ጳውሎስ የተሰጠውን ጸጋ ኃላፊነት በአግባቡ ተወጣ። ሊቀ ሐዋርያት ቅዱስ ጴጥሮስ እስከ ዕለተ ዕረፍቱ ቀን ድረስ በብዙ መከራ ውስጥ አልፏል። ብዙዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷል። ከገቢረ ኃጢአት ወደ ገቢረ ጽድቅ መልሷል። ለብዙ ሰዎች መዳን ምክንያት ሆኗል። ሊቀ ሐዋርያት ቅዱስ ጴጥሮስ እግዚአብሔር በሰጠው ጸጋ ብዙ ድውያንን ፈውሷል። ዕውር አብርቷል። ጎባጣ አቅንቷል። ለምጽ አንጽቷል። ሽባ ረትቷል። ድዊ ፈውሷል። ሙትም አስነስቷል። ሊቀ ሐዋርያት ቅዱስ ጴጥሮስ በጥላው ጭምር፣ በጥላው ጭምር እንደዚህ ተብሎ እንደተጻፈ ቅዱሳን ሲበቁ ጸጋቸው ለጥላቸው እንኳ ይተርፋል። እስቲ ጥቂት ነገር እናንሳ። የምናከብራቸው ለዚህ ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ መመልከት ትችላላችሁ። ስለዚህ ጴጥሮስ ሲያልፍ ጥላውም እንኳ ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥቶ በአልጋና በወሰካ ላይ ያኖሯቸው ነበር ይላል። የሰለሞን ደጅ መመላለሻ በሚሏት፣ መልካም ደጅ በሚሏት፣ የእግዚአብሔር የቃል ኪዳን ታቦት ባለባት፣ የሰማይ ደጅ በተባለችው በጸጋው ግምጃ ቤት ለአምልኮቱ በምንበረከክባት፣ ለክብሩ በምንዘምርባት፣ ቃለ እግዚአብሔሩ በሚነገርባት፣ ስብሐተ እግዚአብሔሩ በሚፈስባት በቅድስት ቤተ ክርስቲያን ደጃፍ ላይ ማለት ነው። ዛሬ ነዳያኑ ድውያኑ ተኮልኩሎ እንደምናይ ማለት ነው። ታዲያ የሊቀ ሐዋርያት የቅዱስ ጴጥሮስ ጥላ ሲያርፍባቸው ይላል ከማንኛውም አይነት ደዌ ይፈወሱ ነበር ይላል። ክብር ይግባው ሊቀ ሐዋርያት ቅዱስ ጴጥሮስ። ጸጋው ለጥላው ተርፎለት ጥላው እንኳ ገቢረ ተአምራት ያደርግ ነበር። የቅዱስ ጴጥሮስ ጥላ። አስተውሉ ወገኖቼ፣ ጥላ እኮ በብርሃን ጊዜ የሚታይ ነው፣ በጨለማ ጊዜ የለም። ጥላ ራሱ ጨለማ ስለሆነ ግዑዝ ነገር ነው፣ ሕይወት የለውም። ግን ያ ሕይወት የሌለው ግዑዝ የሆነ የሊቀ ሐዋርያት የቅዱስ ጴጥሮስ ጥላ ድዊ ይፈውስ ነበር፣ እውር ያበራ ነበር፣ ተአምራት ያደርግ ነበረ። ቅዱሳን እንደዚህ ናቸው። ይህም ብቻ አይደለም። ቅዱስ ጳውሎስን እናንሳ። ቅዱስ ጳውሎስም ቅዱስ ወንጌልን በዓለም ዞሮ ሰብኳል። በተለይ ለአሕዛብ ሐዋርያ ነበረ ቅዱስ ጳውሎስ። ብዙዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷል። ለብዙ ሰዎች መዳን ምክንያት ሆኗል። ከመናፍቃን ጋር እየተከራከረ መናፍቃንን ይረታ ነበር። ምላሽ ያሳጣቸው ነበር። አፋቸውን ይዘጋቸው ነበር። በሚያስተምረው በእግዚአብሔር ቃል ማለት ነው። ለምዕመናን ሕይወት በነፍሱ ይወራረድ ነበረ። እናንተን ለማዳን ስል ገንዘቤን እከፍላለሁ አለ። ገንዘቤን ብቻ አይደለም ነፍሴንም ቢሆን እከፍላለሁ ነው ያለው። ለምን? እጅግ ስለምወዳችኋል፣ ስለማፈቅራችኋል። ለተሰሎንቄ ክርስቲያኖች በጻፈው መልእክቱ እንዲህ ነው ኃላፊነትን አደራን መወጣት ማለት ነው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 8 ጀምሮ መመልከት ይቻላል። እንዲሁም እያፈቀርናችሁ ይላል። የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ ይላል። ለምን? ለእኛ የተወደዳችሁ ሆናችሁ ነበረና ይላል። ወንጌል ብቻ አይደለም የምሰብከው አለ። ወንጌልን ባልሰብክ ወዮልኝ ግድ ደርሶብኝ ነው ነው የሚለው። ወንጌልን ብቻ ሳይሆን ነፍሴንም ላካፍላችሁ ፈቃዴ ነው አለ። ብዙ ጊዜ ታስሯል፣ ብዙ ጊዜ ተሰዷል፣ ብዙ ጊዜ መከራ አይቷል፣ ተንገላቷል፣ ተሰቃይቷል። ስለምን? ስለ ቅዱስ ወንጌል። ስለምን? ስለ አምላካችን፣ ስለ ጌታችን፣ ስለ መድኃኒታችን፣ ስለ ኢየሱስ ክርስቶስ። ስለምን? ስለ ምዕመናንና ስለ ምዕመናት ሕይወት ብዙ መከራ ተቀብሏል። እንደዚህ ይል ነበረ፣ መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል ይል ነበረ። በሮሜ መልእክቱ ምዕራፍ 8 ቁጥር 34 ላይ ይዘረዝራል። እነሆ ጭንቀት ነው፣ መከራ ነው፣ ስደት ነው፣ ረሃብ ነው፣ ራቁትነት ነው፣ ወይስ ፍርሃት ነው፣ ወይስ ሰይፍ ነው እያለ ይጠይቃል። ነፍሱን እንኳ ለማካፈል ፈቃዱ ነበረ። ሊቀ ሐዋርያት ቅዱስ ጴጥሮስም ሐዋርያው ቅዱስ ጳውሎስም ሁለቱም ወገኖቼ የዓለም ብርሃን ተብለዋልና በጸጋ ጨለማውን ዓለም እግዚአብሔር በሰጣቸው ጸጋ በወንጌል ብርሃንነት አብርተዋል። አልጫውን ዓለም ጨው ብሏቸዋልና፣ የምድር ጨው ብሏቸዋልና፣ በጸጋ ጨው ናቸውና በጨውነታቸው አጣፍጠውታል። ክብር ይግባቸው ሊቀ ሐዋርያት ቅዱስ ጴጥሮስ ወቅዱስ ጳውሎስ። እንዲህ ነው የተመላለሱት። መቼስ ሁል ጊዜ በዓለም ላይ ስንኖር የመከራው አይነት የፈተናው አይነት ይለያይ ይሆናል እንጂ ክርስትናና መከራ አይነጣጠሉም። አምላካችን ኢየሱስ ክርስቶስ እንደዚህ ብሏል፣ በዓለም ሳላችሁ መከራ አለባችሁ ብሏል። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አምላካችን ኢየሱስ ክርስቶስ በቃል ብቻ አይደለም በዓለም ሳላችሁ መከራ አለባችሁ ያለው፣ መከራ ተቀብሎ አሳይቷል። ከቃል ይልቅ ተግባር ይሰብካልና አምላካችን ኢየሱስ ክርስቶስን ዓለም እኮ ጠልታ ተመቅኝታ ሰቅላ ነው የገደለችው። ዓለም እንኳን ለኛ ለአምላክም አልተኛች። አስተውሉ። አምላካችን ኢየሱስ ክርስቶስ ግን ዓለምን አሸንፏል። በስጋ ቢሞትም በነፍስ አልሞትም። አንድ ጊዜ ቢሞት ሁለተኛ አልሞተም፣ አይሞትም። በስጋ ሞቶ ወደ ጎልጎታ መቃብር ወርዶ 3 ቀንና 3 ሌሊት በጎልጎታ መቃብር አድሮ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነስቷል። የማይሞተው ሞተ በስጋ፣ ሙታንን ያድን ዘንድ ሞተ በስጋ፣ ሞትን ይሽረው ዘንድ ሞተ በስጋ እንዳሉ ሊቃውንቱ እነ ቅዱስ ዲዮስቆሮስ በቅዳሴያቸው። እሱ ሕይወት ስለሆነ ሞት አላሸንፈው፣ እሱ ትንሣኤ ስለሆነ መቃብር ይዞ አላስቀረውም። ዓለም ግን ሰቀልኩት፣ ገደልኩት፣ እንዳይነሳ መቃብሩን በሰራዊትና በመሳሪያ ኃይል አስጠበቅኩ አለች። የእኛ አምላክ ግን ሕይወት ነውና ሞት አላሸነፈውም። ትንሣኤ ነውና መቃብር ይዞ አላስቀረውም። የአመፃን መዝገብ ገለበጠ፣ የሞትን መውጊያ ሰበረ። ጠላት ዲያብሎስና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወገደልን። እኛን ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት አሻገረን። ክብር ምስጋና ይግባው አምላካችን። ታዲያ በዓለም ሳላችሁ መከራ አለባችሁ። ነገር እረፍታቸውን እናንሳና እንጠቅልለው። በዓለም ሳላችሁ መከራ አለባችሁ አለ። ክርስትና የመከራ ጉዞ። እባካችሁ ዓለም እንዲወደን አትጠብቁ።
አሁን የአንዳንዶቻችን ክርስቲያኖች ችግር ዓለም እንዲወደን መጠበቃችን ነው። ዓለም በምንም ተአምር ሊወደን አይችልም። ዓለም ሲል ዓለማውያኑን ማለት ነው። የዲያብሎስ ማደሪያዎች፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑትን ማለት ነው። አሕዛብ፣ ኢአማንያን፣ አረማውያን እነኚህን ዓለም ይላቸዋል። ዓለማዊውን የግፍ ስራ፣ የጭካኔ ስራ የሚሰሩትን ዓለም አይወደንም። ከሃዲዎቹ፣ ተጠራጣሪዎቹ ሊወዱን አይችሉም። እንዲህ ብሏል አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ የዮሐንስ ወንጌል ምዕራፍ 15 ቁጥር 18 ጀምሮ ዓለም ቢጠላችሁ አለ ከእናንተ በፊት እኔን እንደጠላኝ እወቁ ነው። ታዲያ አምላካችን ኢየሱስ ክርስቶስን ያልወደደች ዓለም እንዴት አድርጋ ነው እኛን የምትወደው? በቃሉ ትምህርት የተጨነቁትን አረጋጋ፣ ያዘኑትን አጽናና፣ ለታወኩ ጸጥታና ሰላምን ሰጠ፣ ተስፋ ለቆረጡት የቆረጡትን ተስፋ ቀጠለ፣ የአልቃሾችን እንባ ከዓይኖቻቸው አበሰ፣ ሐዘናቸውን ለደስታ ልቅሷቸውን ለሳቅ ቀየረ። ሕሙማነ ሥጋን በእጁ ተአምራት ፈወሰ፣ ዕውር አበራ፣ ጎባጣ ቀና፣ ለምጽ አነጻ፣ ሽባ ረታ፣ ድውይ ፈወሰ፣ ሙት አስነሳ፣ ጥቂቱን አበርክቶ መገበ። እንዲህ ያደረገ አምላክ የሚገባው ክብር ነው እንጂ መጠላት ነው፣ መታሰር ነው፣ መሰቀል ነው፣ መሞት ነው። ዓለም ግን ይህንን አምላክ ነው ሰቅላ የገደለችው። ዛሬም ሰላም አጥታ የምትታወቀው ሰላሟን ሰቅላ ስለገደለች ነው። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል አለ። ሐዋርያት እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስን እነ ሐዋርያው እነ ቅዱስ ጳውሎስን ዓለም ጠላቸው። በዘመኑ የነበረው የሮሙ ቄሳር ኔሮን ጠላቸው። አዎ፣ ሊቀ ሐዋርያት ቅዱስ ጴጥሮስን በግፍ በቁልቁል ሰቅሎ ገደለው። ሐዋርያው ቅዱስ ጳውሎስ ደግሞ በሰይፍ ተቀላ። በሮም በኦስቲያ መንገድ ላይ ማለት ነው። አስተውሉ። እንዲህ ሆነው በሰማዕትነት አረፉ። ለዚህ ነው ስንነሳ ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት ያለው። እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ። ሊቀ ሐዋርያት ቅዱስ ጴጥሮስ ቁልቁል እስከ መሰቀል ድረስ ታመነ፣ እስከ ሞት ድረስ ታመነ። መከራውን ተሰቆ ወደኋላ አላፈገፈገም። እንደ አምላኬ እንደ ኢየሱስ ክርስቶስ ልሰቀል አይገባኝም፣ እኔን ቁልቁል ስቀሉኝ ብሎ በሞቱ አምላኩን አከበረ። ክብር ይግባው ሊቀ ሐዋርያት ቅዱስ ጴጥሮስ እስከ ሞት ድረስ ታመነ። ቅዱስ ጳውሎስም በሰይፍ ተቀላ። አዎ፣ እንዲህ እያለ እንደተናገረ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 6 ጀምሮ እንደዚህ ነው ያለው፣ በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ቀርቧል አለ። በሞት መንገድ እኮ ነው እንዲህ ያለው። መልካሙን ገድል ተጋድያለሁ። የሃይማኖት ገድል ነው፣ የጽድቅ ገድል ነው። የተጋደለው ከማን ጋራ ነው ስንል ከዲያብሎስና ከሰራዊቱ ጋር ተጋደለ። ዲያብሎስና ሰራዊቱን ድል አደረገ። ከአሕዛብ ጋር፣ ከከሃዲያን ጋር፣ ከመናፍቃን ጋር ተጋደለ። በሚያስተምረው የሃይማኖት ትምህርት ድል አደረጋቸው። ከኃጢአት ጋር ተጋደለ። ጽድቅ እየሰራ ኃጢአትን በጽድቅ ድል አደረገ። ከፈቃደ ሥጋው ጋር ተጋደለ። ፈቃደ ሥጋውን ድል አደረገ። በፈቃደ ነፍሱ አሸነፈው ማለት ነው። ራሱን ገዛ። ይሄንን ነው መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ። የሃይማኖት ሩጫ ነው የሮጠው። ሃይማኖትን ጠብቄአለሁ አለ። ወደፊትም የጽድቅ አክሊል ተዘጋጅቶልኛል አለ። በእውነት እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ማለት ይሄ ነው። ቅዱስ ጳውሎስ በሰይፍ እስከ መቀላት ደርሶ አምላኩን በሞቱ አከበረ። የቅዱሳኑ ሞት ደግሞ የከበረ ነው። ቅዱስ ዳዊት እንዲህ እንዳለ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ነው ያለው። የጻድቅ ሞት በእግዚአብሔር ፊት የከበረ ነው ይላል መዝሙር 115 ቁጥር 6 ላይ። ለምን አንድ ጊዜ ቢሞቱ ጻድቃን ሁለተኛ አይሞቱም። በስጋ ቢሞቱ በነፍስ አይሞቱም። ሞተው ፈርሰው በስብሰው መቅረት የለባቸውም። የጥቂት ጊዜው መከራ የዘላለም ክብር ዋዜማ ስለሆነ፣ የጥቂት ጊዜው ሐዘን የዘላለም ደስታ ዋዜማ ስለሆነ፣ እንግዲህ ሊቀ ሐዋርያት ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጳውሎስ ዛሬ በሰማዕትነት አርፈዋል። ከነሱ ሕይወት እኛ ምን እንማራለን? የእኛ ዘመን ዛሬ ምን ይመስላል? ይህን ላንሳውና ልጨርሰው። አሁን ያለንበት ዘመን ትንቢት የሚፈጸምበት ዘመን ነው። ምሳሌ የሚደርስበት ዘመን ነው። የመጨረሻው ዘመን ዋዜማ ላይ ነው ያለነው። በተለይ ለክርስቲያኖች ይሄ ዘመን አይመችም። ራሱ አምላካችን ኢየሱስ ክርስቶስ እንዲህ ስላለ ስለ መምጣቱና ስለ ዓለም መጨረሻ ምልክት ሲናገር አንደኛው ምልክት ይሄ ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ በዚያን ጊዜ አለ፣ በዚህ በመጨረሻው ዘመን ዋዜማ ለመከራ አሳልፈው ይሰጧችኋል ይላል፣ ይገድሏችሁማል ይላል። ይሄ ነው የተጻፈው። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ይላል። በስሜ ስላመናችሁ፣ በስሜ ስለተጠራችሁ፣ በስሜ ስለምትመሰክሩ፣ በስሜ ስለምትሰበስቡ፣ በስሜ ስለምትዘምሩ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል ነው የተባለው። አሁን አይሲስ የሚባል አለ። ክርስቲያኖችንና ክርስትናን ከምድረ ገጽ አጠፋለሁ ብሎ በዓለም ላይ የሚንቀሳቀስ የምናውቀው ነው። ዛሬ ዛሬ ግን በሩቅ ብቻ አይደለም፣ በቅርብም በሀገራችን በኢትዮጵያም በተለያየ ጊዜ በተለያየ ቦታ አይተናል። ክርስቲያኖች በግፍ ሲገደሉ አይተናል። ሕፃናት ብለው ሳይምሯቸው፣ ሳይራሩላቸው፣ ሽማግሌ ብለው ሳያከብሯቸው፣ ሳያፍሯቸው፣ እናት ወልዳ የምታጠባ እንክብካቤ የሚገባት አራስ በግፍ በጠራራ ፀሐይ ሲገደሉ እኮ አይተናል። በድንጋይ ተወግረው ሲገደሉ፣ በዱላ ሲደበደቡ፣ በእሳት ሲቃጠሉ፣ በሰይፍ ሲቀሉ፣ ቁልቁል ሲሰቀሉ፣ እንደ ሽንኩርት ሲከተፉ፣ ከገደሏቸው በኋላ መሬት ለመሬት አስከሬናቸውን ሲጎትቱ አላየንም? እንዳይቀበሩ ሲከለክሉ አላየንም? ጀብዱ እንደፈጸሙ ፎቶግራፍ እየተነሱ ቪዲዮ እየተቀረጹ ሲለቁ አላየንም? በሀገራችን በኢትዮጵያ ምድር ላይ እኮ ነው የምላችሁ አብያተ ክርስቲያናት ሲቃጠሉ አላየንም? ምን ባደረገች የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን? ለሀገር፣ ለወገን፣ ለሕዝብ በጸለየች ያለ እረፍት 24 ሰዓት ልጆችን በሃይማኖት በምግባር ኮትኩታ ስላሳደገች፣ የሀገርን ዳር ድንበር ስላስጠበቀች፣ ታቦቷን ይዛ ወጥታ የሃይማኖት አባቶች ከፊት ቀድሞ ምዕመናን ምዕመናት ተከትለው ይህን ስላደረገች፣ ቅርስ ስላቆየች፣ ብራና ፍቃ ቀለም በጥብጣ ስላስተማረች፣ ሐኪም ቤት ሆና ሁሉንም ያለ ልዩነት አማኒውንም ኢአማኒውንም የተጠመቀውን ያልተጠመቀውን በጸበሏ እያጠመቀች ሀብተ ፈውስ ስለሰጠች፣ እስቲ ምንድን ነው ያጠፋችው ቤተ ክርስቲያን? ምንድን ነው ያደረገችው? ልትከበር፣ ልትሸለም፣ ልትጠበቅ የሚገባትን ቤተ ክርስቲያን፣ አዎ ታሪኳን የማያውቁ፣ በጎ ስራዋን የማያውቁ የጠላት የዲያብሎስና የሰራዊቱ መልእክተኞች የሆኑ እያቃጠሏት ነው ያለችው፣ እያፈረሷት ናት። ነገር ግን እንደተቃጠለች አትቀርም፣ የበለጠ ታበራለች። እንደፈረሰች አትቀርም፣ ትታነጻለች። ወገኖች፣ ክርስቲያንና ሚስማር በተመታ ቁጥር እየጠነከረ ነው የሚሄደው። መከራ ያጸናል፣ መከራ ያጠብቃል፣ መከራ ያጠነክራል። ቤተ ክርስቲያን እዚህ ዘመን የደረሰችው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እዚህ ዘመን የደረሰችው በሰማዕታት ደም ዘርነት ነው። እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ እነ ሐዋርያው እነ ቅዱስ ጳውሎስ በደማቸው ነው እቺን ቤተ ክርስቲያን እዚህ ድረስ ያደረሷት። በአጥንታቸው ብዕርነት፣ በደማቸው ቀለምነት እየጻፉ አወረሱን። ደማቸው ፈሰሰ፣ ስጋቸው ተቆረሰ፣ አጥንታቸው ተከሰከሰ፣ እስከ ሞት ድረስ ተደበደቡ። ይኸው ቤተ ክርስቲያንን እቺን ሃይማኖት ብርቅ የሆነች ልዩ የሆነች ሃይማኖት አወረሱን። ክብር ይግባቸው። መጠበቅ የእኛ ድርሻ ነው። አይዟችሁ፣ አንጠፋም። ይሄም ቀን ያልፋል። ያለ ፈተና ዋጋ የለም። ያለ መከራም ጸጋና ክብር የለም። እኛ ግን ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። ሞት የመጨረሻ ነገር አይደለም። ወደ እግዚአብሔር መንግሥት የምንገባው በብዙ መከራ ነው። እስመ በብዙ ሕማም ሀለወነ ንባለ መንግሥተ እግዚአብሔር ተብሎ ነው የተጻፈው በሐዋርያት ሥራ ምዕራፍ 14 ቁጥር 22 ጀምሮ። እነ ቅዱስ ጳውሎስ መከራ ሲቀበሉ የተናገሩት ቃል ነው። በብዙ መከራ ወደ እግዚአብሔር መንግሥት እንገባለን ያሉት። ዛሬም ምናልባት ከዚህ ምድር ቢያስወግዱን አንዳንድ ሰዎች ከእግዚአብሔር መንግሥት ግን ሊያስወጡን አይችሉም። ገፍተው የሚያስገቡን ወደ እግዚአብሔር መንግሥት ነው። ክብር ምስጋና ይግባው አምላካችን። መከራችን እግዚአብሔር መንግሥት ክብር ነው የሚያበቃን። እንግዲህ እስከ ሞት ድረስ የታመንን እንሁን፣ የሕይወትን አክሊል እንድንቀበል። ልዩ ልዩ ፈተና፣ ልዩ ልዩ መከራ፣ ልዩ ልዩ ችግር ቢመጣብን ቢደርስብን እንጽና። አምላካችን እግዚአብሔር እነ ቅዱስ ጴጥሮስን እነ ቅዱስ ጳውሎስን ያጸና አምላክ እኛንም በቸርነቱ ያጽናን። በጊዜያዊ በሚያልፍ መከራ ከሃይማኖት እንዳንወጣ እግዚአብሔር ሁላችንን በቸርነቱ ይርዳን። የሁላችንንም መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምር።